ጀዛከላህ ኸይር። በጣም ነው የምናመሰግነው። እንግዲህ መቼ ነው እያላችሁ ብዙ ሰዎች እየጠየቃችሁ ነው። ያው ጻፉላቸው። ዛሬ 7 ነው እንግዲህ የሚሆነው፣ አሹራ የሚሆነው በ10 ነው ብለዋል ሁሱ። ወይ አንድ ቀን አስቀድማችሁ ወይ አንድ ቀን በኋላ መጾሙ ይመረጣል። ነቢያችን ሰለላሁ ዐለይሂ ወሰለም የሚቀጥለው ዓመት እኔ አላህ እድሜ ሰጥቶኝ ካለው እንደዛ ነው አይደል? እንዳልሳሳት እና እንደዛ ነው ኢንሻአላህ። እኔ ወይንም ቪዲዮ ሰርቼ ቀኑን መች እንደሆነ calendar ኡን screenshot አድርግቼ እልክላችኋለሁ። አደራ አደራ ይሄን አጅር እንዳያመልጣችሁ እሺ። ያው ረመዳን ላይ ቀዳ ያለባችሁ ደግሞ ያው ነግሯችኋል እና መጀመሪያ ቀዳችሁን አውጡ ኢንሻአላህ። ይሄን ይመስላል። ሁሱዬ በጣም አመሰግናለሁ።
መርሐባ፣ ጀዛከላህ ኸይር። የቅድሙን ጉዳይ አስብበትና ለመጅሊስ ቢያንስ የመጅሊስ አካሎችን እንኳ ባናገኛቸው ለመጅሊስ ቅርብ የሆኑ ልጆችን ፈልገን የመጅሊስ ሰዎችን ወይ ስልካቸው ሰጥተው ወይ አገናኝተው ሀገራችን ላይ የአደባባይ ዳዋ ቀጥሎ መስራት እንዳለበት፣ በፍጹም እነዚህም በማሰር ማስፈራራትና ማስቆም አይቻልም ዳዋ። ስለዚህ ቀጣይነት ስራ እንዲሰራ መመቻቸት እንዳለበት የመጅሊስ አካሎችን አሳውቀናቸው ለመንግስት ይህን ነገር እንዲያደርሱና እንዲያመቻቹ የሆነ ነገር ማድረግ አለብን። ገብቶሃል? እና የሆነ ፕሮግራም ትሰራና በዚያ ላይ ጋብዘናቸው ልጆቹን በመጅሊስ ጋር እንዲያገናኙ እናደርጋቸዋለን ኢንሻላህ።
መርሐባ መርሐባ። አንተም ጠያይቅና ያው ስልክም ስላለ በውስጥ አስቀምጥልኝ። እኔም ጠያይቄ ፕሮግራም ይዘን እንደውም አንተ ብትጠይቃቸው ይሻላል። እንደዚህ አይነት ነገር ያው አንድ እንደ ዳዒ ስለሆንክም ያለውን ነገር አንተ በደንብ ከሀዲሱም ከቁርአኑም የአንዳንድ ነገር እየጠቀስክላቸው ይሄ ነገር ዋጅብ እንደሆነ እና ዳዋ መቀጠል እንዳለበት
የሁላችንም ግዴታ ነው ኢንሻላህ።
ኢንሻላህ እንደዛ እናደርጋለን።
ጀዛከላህ ኸይር።
ባረከላሁ ፊክ። በጣም አመሰግናለሁ። ጊዜ ሰጥተህ ስለመጣ አመሰግናለሁ። ሐቢቢ ጀዛከላህ ኸይር። እና ሀባይቢ እንግዲህ ያው ልጆቹ ተለቋል ተብሏል። እኔ አላየሁትም። ትናንትና ማታ እንግዲህ ሁላችንም ለእነሱ ድምፅ እንሆን እየተባለ ነበር። እስኪ ልጆቹ ካሉ ማነው ወንድማችን የራሱ እንትን አለው አይደለ? Share አድርጉለት እስኪ ያለውን ነገር ለምን እንዳሰሯቸው አንዳንድ ነገር መጠየቅ እና ማወቅ እፈልጋለሁ። ልጁ ከተፈታ ልጁ ራሱ ነው እኔም መጠየቅ የምፈልገው። ያ person ኡ ከሌላ ሰው መስማት አንፈልግም እና ልጁ ከተፈታ ያው እዚህ social media ላይ እኔ ማነው ስሙ? Okay ቆይ እስኪ ፎቶ ላሳያችሁ። ካለ share አድርጉለት እና መግባት ከቻለ እንግዲህ የታለ ፎቶ ነበረኝ ቅድም ፎቶ አዘጋጅቼ ነበረ። ይሄ ወንድማችን ነው መሰለኝ አይደል? I think ይሄ ነው አይደል? አንደኛው ይሄ ነው ልጁ። ሀባይቢ ልክ ነኝ? አለ ልጁ live ላይ አለ። አዎ ይሄ ነው አይደል? አዎ አንዴ ሁለቴ አይቼዋለሁ። እኔ ጋር መጥቶ ነበር መሰለኝ እዚህ አንዴ ሁለቴ አይቼዋለሁ። ቪዲዮቹን አይቼዋለሁ ቲክቶክ ላይ አለ ልጁ። አሁን share አድርጉለት እና እኔ አሁን ቪዲዮ ሰርቻለሁ። ለምን ቪዲዮ ሰራሁት? ያው እንግዲህ ማታ እንደተነጋገርነው ከሆነ ያው ሁላችንም በዚህ ጉዳይ ላይ መንቀሳቀስ የለም አሚራ okay። በዚህ ጉዳይ ላይ ማታ ደግሞ ወንድማችን የነገረን አዚዝ ነበር። አዚዝ አለ ይዙ አለ ወይ አለ? ምንም አልሆነም። ትናንትና ሜክሲኮ አካባቢ ዳዋ ሲያደርጉ ከሌሎች ወንድሞች ስድስት ወንድሞቻችን ጋር አስሯቸው ነበር እና አሁን ደግሞ እንግዲህ እዚህ ጋር እኔ ቪዲዮ ሰርቼ ተለቀዋል ሲባል ሰማሁ። ግን እኔ ልጁ ማናገር እፈልጋለሁ። አሁን ሌላ ምንም ነገር ሳይሆን directly እሱ ያለውን ነገር እንዲያስረዳኝ የምፈልገው። በጣም የተለያየ information በየሚዲያው ስለሚለቀቅ ከራሱ ከልጁ መስማት ነው የምፈልገው። እሺ ሀባቢ፣ እኔ የምፈልገው እንደዛ ነው። ይቅርታ አድርጉልኝና ምንድን ነው የሆነው ነገር፣ የተፈጠረው ነገር፣ ለምን ታሰረ፣ ለምንድን ነው ዳዋ ማድረግ የማይችሉት የሚለውን ቅድም ሁሱ እንዳለው እኔ በቻልኩ መጠን አንዳንድ ቦታ ስልክ ደውላለሁ። አሁንስ future ላይ ምንድን ነው? Future ላይ መጪው ላይ ምንድን ነው? እነዚህ ወንድሞቻችን ወጥተው ዳዋ ዛሬ ትናንትና አስረው ዛሬ ለቀቋቸው 24 ሰዓት ማለት ነው አደለ? 24 ሰዓት ታስረው ሲለቁ ነገስ እነዚህ ወንድሞቻችን ወጥተው መንገድ ላይ ዳዋ ሲያደርጉ እንደገና መጥቶ ሊያስሯቸው ነው። ልክ እንደ ቢላል ሊሆን ነው ማለት ነው። ቢላል ደግሞ ደጋግሞ ነበር ሲያስሩ። እኔ እስር ቤት በቃ ቤት ይሆነዋል እኮ አለ መጨረሻ ላይ።
ወንድማችን ቢላል እስር ቤት፣ ወንድሜ እንግዲህ ቢላል እስር ቤት ቤት ይሆነዋል አለ። ገባችሁ? እነዚህ ወንድሞቻችንም ትናንትና ምንም አላረጉም። ያው እዛ ዳዋ ሲያደርጉ ነው መጥቶ ያሰሯቸው አይደለ እንዴ? መጥቶ የታሰሩት ምክንያት ይሄ ነው። ስለዚህ ዛሬ ተለቀቁ ይባላል። Okay፣ ነገ ደግሞ ዳዋ ሲያደርጉ አሁንም እንደዚሁ እያሰሩ እየለቀቋቸው እያሰሩ ነገሩ እንደዚህ ሊቀጥል ነው ወይ ምንድን ነው? የታሰሩበት ምክንያት ምንድን ነው? እኔ ከራሱ መስማት እፈልጋለሁ። Live ሲገባ share አድርጉልኝ፣ ንገሩት። ሙቤ ይፈልግሃል በዚህ ጉዳይ ላይ የሚጠይቅ ጥያቄ ከተለያየ ወሬ ከዛ ከዚህ እንሰማለን። እኔ personally እሱ ወንድማችንን መጠየቅ እፈልጋለሁ። ወንድሞቻችን እነሱን የምታውቋቸው ሰዎች ካላችሁ እነሱ መግባት ከቻሉ ያለውን ነገር እንዲያስረዱኝ የምፈልገው። ገባችሁ? በቃ ካሉ ከነዚህ ውስጥ አንድ ካሉ ገብተው አይ ሙቤ ትናንትና ዳዋ ስናደርግ የታሰርንበት ምክንያት ይሄ ይሄ ነው ብለው እንዲያስረዱ ነው የምንፈልገው። ሌላ እኔ ሌላ ነገር መስማት አልፈልግም። ከራሳቸው አንደበት።